ስድስተኛው የሕዝብ እንደራሴዎች ምክር ቤት ባለፈው ሳምንት ባካሄደው ስብሰባው ከሚኒስትሮች ምክር ቤት የቀረበለትን የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ መመልከቱ የሚታወስ ነው።
በአሁኑ ወቅትም በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ረቂቅ አዋጁ ላይ ከተለያዩ አካላት ግብዓት በመሰብሰብ ሂደት ላይ ይገኛል።
በሌላ በኩል ደግሞ ከተለያዩ ወገኖች የምክክር ሀሳቡ ከሁሉም አካላት ጋር ለመደራደር የቀረበ አዋጅ ተደርጎ እየተነሳ ይገኛል። ታዲያ የኢቢኤስ አዲስ ነገር የዜና ክፍልም ይህንን ጉዳይ ለማጣራት ወደ አምባሳደር ሬድዋን ሁሴን የስልክ ጥሪ አድርጓል። ፍስሐ ደሳለኝ አሰናድቶታል። ሳሚ በላይ ደግሞ ያቀርበዋል።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን መቀመጫቸውን አዲስ አበባ ላደረጉ የአውሮፓ፣ አሜሪካ፣ እስያና መካከለኛው ምስራቅ ሀገራት ከአምባሳደሮችና ዲፕሎማቶች በወቅታዊ ሀገራዊ ጉዳዮች ላይ ሰሞኑን ማብራሪያ ሰጥተዋል። እንዲሁም ጠቅላይ ሚኒስትር አብይ አህመድና ልዑካቸው ወደ ቱርክ አቅንተው የቱርክ አፍሪካ ጉባኤን በተሳተፉበት ወቅት የውጭ ጉዳይ ሚኒስትር ዴኤታው ከቱርክ መገናኛ ብዙሃን አናዶሉ ጋር በነበራቸው ቆይታም ሀገራዊ ምክክርና ድርድርን አስመልክቶ ለተጠየቁት ጥያቄ ማብራሪያ መስጠታቸው ይታወሳል። ታዲያ በዚህ ማብራሪያቸው የተነሳ አንዳንድ ሰዎች ሁሉን አቀፍ ውይይትንና ድርድርን እንደ አንድ አይነት ክንዋኔ በመውሰድ የተለያዩ አስተያየቶችን ሲሰጡ ማስተዋላቸውን ገልጸው፣ ነገር ግን ውይይቱ ከዓመት በፊትም የነበረና አሁን ግን ራሱን በቻለ ኮሚሽን ተጠናክሮ የሚቀጥል እንደሆነ አምባሳደሩ በይፋዊ የማህበራዊ ትስስር ገጻቸው አስታውቀዋል። እንዲሁም ውይይቱ ስለ ህወሓት ወይንም ሸኔ አይደለም፣ ይሄኛው የራሱ ሌላ መልክ አለው ሲሉም ሚኒስትር ዴኤታው አክለዋል። የኢቢኤስ አዲስ ነገርም በዚህ ጉዳይ አምባሳደሩን በስልክ የጠየቀ ሲሆን አምባሳደር ሬድዋን በምላሻቸው ሀገራዊ ምክክር መድረኩ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጁትን የህወሓትና የሸኔ ቡድኖችን እንደማይጨምር ተናግረዋል።
ስለ ድርድር አጠቃላይ any conflict theoretically ያው በሰላም ማለቁ አይቀርም ነው። Political ነው culminating point፣ እሱ theoretical ሀሳብ ነው። መቼም እየተዋጋህ አትቀጥልም። ተራ በተራ የሆነ ቦታ ላይ ዋጋ ካስከፈልክ በኋላ ትወያያለህ ነው። እሱ theoretical ነው። ውይይቱ all inclusive የሚለው አሁን terrorist ከተባሉት ውጭ ያሉትን የሚመለከት ነው። ውይይቱ ከማለቁ በፊት ይደርሳሉ ወይ አናቅም። ውይይቱ እነሱን አግልሎ ይጨርሳል ወይ አናቅም። ግን ይሄ እነሱን ታሳቢ ያደረገ አይደለም። Inclusive dialogue የሚለው conflict ኡን ታሳቢ ያደረገ አይደለም።
ሀገራዊ የምክክር መድረኩ ቀድሞውኑ የሰላም ሚኒስቴር ከዓመት በፊት ሲያካሄድ እንደነበር ያስታወሱት ሚኒስትር ዴኤታው አሁን ራሱን በቻለና ገለልተኛ በሆነ ኮሚሽን እየተመራም የህዝብ የውይይት መድረክ ለማካሄድ እንደሆነ ጨምረው ተናግረዋል።
አሁን institution እንዲሆን independent በሆነ ተቋም ይመራና ዋና ዋና ጉዳዮች የሚባሉ በሙሉ ሄደው አጠቃላይ የኢትዮጵያ ችግሮች በዛ መንገድ discuss ይሁኑና ይሄ generation ም የራሱን ሀሳቦችን table አድርገው የሚሄድበት civil discourse እንፍጠር ነው። Conflict ሌላ ነው። እሱ በራሱ መንገድ ነው የሚሄደው። ድርድር ነው የሚሄደው። Total crash በማድረግ ነው የሚሄደው። ሁለቱንም አጣምሮ በመሄድ ነው የሚሄደው። እሱ ደግሞ ሌላ ጉዳይ ነው እና ሰው እንዳያደበላልቀው ስለተፈለገ ነው። ስለዚህ ድርድር መንግስት እደራደራለሁ ሲል ያኔ ማብራሪያ ይሰጣል። አሁን ግን ልደራደር ነውም አላለም፣ እደራደራለሁም አላለም።
በቀጣይ ከድርድር በመለስ በኢትዮጵያ ዘላቂ ሰላም ለማስፈን ያለመ ሁሉን አካታች ውይይት እንደሚካሄድና ማንኛውም በአገሪቱ ዋና ዋና ጉዳዮች ላይ ይመለከተኛል የሚል አካል ኮሚሽኑ በገለልተኝነት በሚመራው ሀገራዊ የምክክር መድረክ ተሳታፊ እንደሚሆን በመነገር ላይ ነው። በመጨረሻም ይኸው ሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ ላይ ሁለተኛው ዙር የህዝብ ውይይት ታህሳስ 16 ቀን 2014 ዓ.ም የሚደረግ መሆኑን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል።